ሻሎም ሻሎም ሻሎም። ይህ ሻሎም ቲዩብ ነው። እውነተኛ የሆኑ መንፈሳዊ መረጃዎችን በትኩሱ እንደወረዱ ታደምጡበታላችሁ። በየዕለቱም የምንሰራቸውን መንፈሳዊ መረጃዎች በቶሎ እንዲደርሶት subscribe በማድረግ የደውል ምልክቷን እንድትጫኗት በአክብሮት እንጠይቃችኋለን።
ቅዱሳን ሰዎች በሳይንስ እንደሚያመልኩ ምን ያክሎቻችሁ ታውቃላችሁ? የታላቁ ቴስላ company ባለቤትን ጨምሮ በርካታ ታዋቂና ዝነኛ ሰዎች ሳይንስን ማምለክ ከጀመሩ ዓመታት ተቆጥረዋል። በዓለም ላይም በርካታ ተከታዮችን ካፈሩና በይፋ ከተመዘገቡ ሃይማኖቶች ውስጥ አንዱ መሆን ችሏል። ይህንን እንደማትገረሙበት ተስፋ አደርጋለሁ። ምክንያቱም የሚያስገርሙትን ሃይማኖቶች ገና አልሰማችኋቸውምና ነው። ከሰውነት የወጣ ባህሪ ያላቸው በርካታ ሃይማኖቶች በዙሪያችን ሳናውቃቸው ከበውናል። እኛም በዛሬው ቪዲዮአችን አስገራሚና የማይታመኑ ከተባሉ ሃይማኖቶች ውስጥ ጥቂቶቹን ቅዱሳን አድማጮቻችን አብራችሁን እንድትታዘቧቸው ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ የምናስደምጣችሁ ይሆናል። በዓለማችን ስለሚገኙት ክፉና አስፈሪ ሃይማኖቶች ጉድ እንንገራችሁ። The Rat Temple of Rajasthan። የበርካታ ሃይማኖቶች መነሻ በሆነችው ህንድ ምናልባት ጤንነታቸው ቢያጠራጥርም ከ15ኛው ክፍለ ዘመን ጀምሮ የነበረ አንድ ሃይማኖት አላቸው። የሚያስገርመው ይህ ሃይማኖት የሚያመልከው አይጦችን መሆኑ ነው። በርካታ ሚሊዮን ተከታዮች ያሉት ይህ ሃይማኖት እኛ በወጥመድና በመርዝ የምናሳድዳቸውን አይጦች እንደ አምላክ ቆጥሯቸው የሚመለኩበት ስፍራ ተበጅቶላቸው እንደ ልባቸው በጣራና በወለሉ ላይ ይርመሰመሳሉ። እንደ መስዋዕትነትም በየሰዓቱ ወተት ይቀርብላቸዋል። እንደው እንደ ድንገት ወደዚህ አምልኮ ስፍራ ካቀኑ ወደ አምልኮ ቤቱ ከመግባቶ በፊት ጫማውን ማውለቅ ግዴታው ነው። ምክንያቱም ውስጥ ያሉት ተመላኪ አይጦች በመሆናቸው ለነሱ ክብር ሲባል ነውና። በተጨማሪም በአምልኮ ስፍራው ሲንቀሳቀሱ በእግሮት ላይ አይጥ ረግጣውት ካለፈች በዚያ ሃይማኖት ተከታዮች ዘንድ እርሶ እንደ እድለኛ ይቆጠራሉ። ታዲያ ወደዚህ ስፍራ ሲሄዱ መጠንቀቅ ያለቦት አንድ ነገር አለ። ይኸውም ደግሞ በአምልኮ ስፍራ ውስጥ ተሳስተው አንድ አይጥ ቢረግጡና ወይም ቢገሉ ከጠንካራ ወርቅ በተሰራ አይጥ የመተካት ግዴታ አለቦት። ይህ ደግሞ በርካታ ብሮችን ይጠይቃል። ሌላኛው ደግሞ Church of Satan በመባል የሚታወቀው ነው። የተመሰረተው በካሊፎርኒያ ግዛት ሲሆን በ1966 አንቶን ስላንዶር በተባለ ግለሰብ ነበረ። ይህ ግለሰብ ሃይማኖቱን በፈጠረ በዓመቱ ነበር ሕይወቱ ያለፈው። ነገር ግን እሱ ካለፈ በኋላ ይህ ሃይማኖት በርካታ ተከታዮችን አፍርቶ በዓለም ላይም በመንሰራፋት የበርካታ ሀገራት መሪዎችን ጨምሮ የዚህ ሃይማኖት ተከታዮች እንዲሆኑ አድርጓል። የሚያመልኩትም የሚገብሩትም ለሴጣን ሲሆን በዚህ ሰዓትም የሃይማኖቱ ተከታዮች ቁጥር በሚሊዮኖች ደርሷል። አንቶን Satanism የተሰኘውን የዚህን የሴጣን አምልኮ መጽሐፍ ሲጽፍ የፈጀበት አንድ ቀንና አንድ ሌሊት ብቻ ነበረ። ይህም ማለት አንድ ቀን ማለት ነው። ለመጥፎ ነገር ሴጣን ራሱ ይተባበራል ይባል የለ። በተጨማሪም አስገራሚው ነገር አንቶን ሲሞት የተናገረው ነገር ነበር። የአንቶን ዶክተር ሲናገር ልክ አንቶን ሕይወቱ ሊያልፍ ሲል ምንድነው ያደረግኩት እያለ በጥፋተኝነት ስሜት ሲያለቅስ ነበር ብሏል። የሰው ልጅ ጣረሞት ላይ ሲሆን የሞት መንፈስ ይታየዋል ይባል የለ። የበርካታ ሀገራት መሪዎችም በዚህ መንፈስ ውስጥ ስለገቡ በየዓመቱ በርካታ ሰዎች ለሰይጣን እንዲገበሩ ይደረጋል። በተጨማሪም ሌሎች ፌስቲቫሎች በየዓመቱ ለልዑላቸው ለሰይጣን ማሰቢያነት እንዲውሉ ተደርገዋል። ከነዚህም ፌስቲቫሎች ውስጥ አንዱ ሃሎዊን በመባል የሚታወቀው ነው። ይህንን ፌስቲቫል እንድናነሳ ምክንያት የሆነን ደግሞ ከቅርብ ጊዜ ወዲህ በሀገራችን በተለይ በአዲስ አበባ በሚገኙ night ክለቦችና በአንዳንድ ትምህርት ቤቶች ሲከበር ማየታችንና መስማታችን ነው። እንደዚህ ቀላል በሚመስሉ ነገሮች አሁን ላይ ይህ ሃይማኖት በርካቶችን እየተቆጣጠረ ይገኛል። ሶስተኛው ደግሞ Church of Euthanasia ይባላል። ይህንን አስገራሚ የአምልኮ ስርዓት እናስቃኛችሁ። በዚህ ሃይማኖት በመግደል ወይም ራስን በማጥፋት እንደሚጸድቁ ያምናሉ። ይህንን ሃይማኖት ተቀብለው ያጸደቁት መሪዎች ጌታ ይገስጻቸውና ጤነኛም አይመስሉኝም። ቅዱሳን ሃይማኖቱን ለመጀመሪያ ጊዜ የጀመረችው ይህች የምትመለከቷት ሴት ክሪስ ኮርዳ የተባለችው ነች። የሃይማኖቱ ዋና መፈክርም ራሳችንን በማጥፋት ፕላኔታችንን እንታደግ የሚል ሲሆን በዚህ ሃይማኖት ውስጥ ራስን ማጥፋት፣ ጽንስን ማስወረድም ሆነ ሌሎችን መግደል ጽድቅ ነው።
ታዲያ ለምን የሃይማኖቱ ጀማሪ የሆነችዋ ሴት ራሷን አላጠፋችም ትሉ ይሆናል። እኔም ብሆን መልስ የለኝም። በዚህ ሃይማኖት አምልኮ ላይ በየጊዜው ፈቃደኛ የሆኑ ሰዎች እየተመረጡ ራሳቸውን እዚያው እንዲያጠፉ ይደረጋል። ይህ ድርጊት ወንጀል ቢሆንም ግብሩ ግን ለሰይጣን ስለሆነ ምዕራባውያንን የሚያስጨንቅ አይደለም። በአምልኮ ቦታዎች በርካታ ጽንሶች እንዲጨነግፉ ይደረጋል። ታዲያ ይህንን ሃይማኖት ሰይጣናዊ ካላልነው በስተቀር ሌላ ምን ልንለው እንችላለን? አሁን ላይ በርካታ ተከታዮችንም ማፍራት ችሏል። ዓለም ላይ እውቅና ተሰጥቷቸው ከተመዘገቡ ሃይማኖቶች ውስጥም አንዱ ሆኗል። አራተኛው ደግሞ vampirism ይባላል። ይህ ደግሞ በቫምፓየሮች የሚያምኑ ሰዎች ጥርቅም ነው። በዚህ ሃይማኖት አስገራሚው ነገር ደግሞ በአምልኮ ስፍራቸው ውስጥ የገባ ሰው ሁሉ የሰው ደም እንዲጠጣ ይገደዳል። በሌላው እምነት ራሳችሁን ወደ ጽድቅ ቦታ ለማድረስ እንደምትታገሉት ሁሉ በዚህ ሃይማኖት ውስጥ የገቡ ሰዎች ሁሉ ራሳቸውን ቫምፓየር ለማድረግ ይታገላሉ። ታዲያ ይህንን እብደት ወይስ እምነትን በለው? ብቻ እናንተ ምንም በሉት፣ እኛ ወደ መጨረሻው አለፍን። Church of Scientology ይባላል። በዚህ ሰዓት እጅጉን በመስፋፋት ላይ የሚገኘውና የበርካታ ቢሊዮኖች ጥርቅም የሆነው ባዕድ አምልኮ ነው። የዚህ ሃይማኖት ተከታዮች የሚያምኑት በሳይንስ ነው። የሃይማኖቱም ዋና ተጠሪ chairman ይባላል። ልክ በሌላኛው እምነት ጳጳስና ቄስ እንደምንለው ማለት ነው። አሁን ላይ ልክ እኛ ሳይንሱ ላይ የምንጠቀመውን ቃል ነው ሃይማኖቱ ላይ የሚጠቀሙት። ይህ ሃይማኖት በርካታ ቢሊዮነሮችን አቅፎ በመያዙ ለመስፋፋት ጊዜ አልወሰደበትም። የቴስላ company ባለቤትን ጨምሮ እውቅ እውቅ ሚሊዮነሮችና ዝነኛ ግለሰቦች በዚህ ሃይማኖት ውስጥ ከገቡ ዓመታት አልፈዋል። አሁን ላይ በበርካታ ሀገሮች ውስጥ የማምለኪያ ስፍራዎችን እየገነቡም ይገኛሉ። ስለ እነዚህ ሃይማኖቶች ብዙ ያልነገርናችሁ ጉዶች አሉ። ጌታ ከእንደዚህ አይነት ባዕድ አምልኮ ተከታይ ከመሆን ይጠብቀን።
ለዛሬ ያጠናቀርንላችሁ መንፈሳዊ መረጃዎቻችን የእስካሁኖቹ ነበሩ። በቀጣይ በሌላ መረጃ እስክንገናኝ መልካሙን ሁሉ ተመኝተንላችሁ ተሰናበትን። ሻሎም።